እያደረጋችሁ አጋርነታችሁን አሳዩ። ስለምትሰጡኝ መልካም ማስተያየት፣ subscribe ስለምታደርጉኝ እጅጉን አድርጌ አመሰግናለሁ። እንግዲህ እህታችን እንደሰማችኋት እንደ ማንኛውም ስደተኛ ተሰዳ ቤተሰቦቿና ራሷን ለመቀየር ከሀገሯ ወጥታ በአረብ ሀገር ባለችበት ሁኔታ በአሰሪዋ ልጅ ተደፍራለች ማለት ነው። ከተደፈረችም በኋላ እንግዲህ ከሱ አርግዛ ሴት ልጅ ወልዳለች። ከባድ ነው። የህይወት ፈተና ናት። ብዙ ጊዜ ብዙ እህቶቻችን የዚህ አይነት አጋጣሚ ያጋጥማቸዋል። አንዳንዶች ሀገር ቤት ከገቡ በኋላ የሰፈር ሰውና ቤተሰብ እናንተ ወዳችሁ ፈቅዳችሁ ነው እንጂ ይሄ ነገር የተፈጸመው ተገዳችሁ አይደለም፣ ለስራ ነው እንጂ የላክናችሁ ልጅ ይዛችሁ ለመምጣት ነው እንዴ የሚሉ ብዙ ሰዎች ብዙ ቤተሰቦች አሉ ማለት ነው። እና እንግዲህ ይቺ እህቴ በህይወቷ ያሳለፈችው ፈተና በጣም ከባድ ነው። አላሁመ ስተአና አንዳንዴ ሴትና ውሃ ተደፋሪ ነው የሚባለው ተራት እውነት ነው። አላህ ስብሃነ ወተዓላ ከእንደነዚህ አይነት አረመኔ ሰዎች የራሳቸውን ፍላጎትና ጥቅም እንጂ የሰው ህመምና ጉዳት ከማይሰማቸው ሰው መሳይ ሰው ያልሆኑ ሰዎች አላህ ይሰውረን ነው የምለው። የዚህ አይነት አጋጣሚ ነገር በተደጋጋሚ ይሰማል። እንዲሁ በሰያ ቲዩብ የዛሬ 6 ዓመት አካባቢ በጣም እጅግ የሚዘገንን ነገር ሰምቼ ነበር። አንዲት ልጅ በዱባይ ዩናይትድ አረብ ኤሚሬትስ ለስራ በተሰደደችበት ቦታ በእድሜዋ ገና ለጋ ናትና ኢጃዛ ደርሳ ስትመለስ ታክሲ አጥታ የሆነ አረብ በቃ እኔ ላውሰድሽ ምናምን ብሎ ሲላት እሺ ብላ በየዋህነት አብራ ተሰቅላ፣ ያ ሰውዬ ግን ይዟት ሄደው ወደ ቤቷ ሳይሆን ውስጥ ለውስጥ መንገድ ይዞ ሂዶ ወደ ባህር አካባቢ ሰው ወደ ሌለበት ቦታ ነበር ልጅቷን ይዞ ሄደው። ልጅቷ ደግሞ ገና እንደዚህ አይነት ነገር አድርጋ አታውቅም፣ አላገባችም፣ ገና ናት። ግን ይዟት ከሄደ በኋላ ቀጥታ አስገድዶ ነበር የደፈራት የራሱ መኪና ውስጥ ማለት ነው። እንደዛ አድርጎ እንደዛ ካደረጋት በኋላም ዞር ብሎ ለየት ማምዘግዝጎ ነው የጣላት። እሷ ግን በዛ ህመም ላይ በዛ ሁኔታ በጣም ታማ በጣም ብዙ ተሰቃይታ ማህፀኗ በጣም ታማ እንጃ ስራ ራሱ አቋርጣ ስለደነገጠችና እንትን ስላለችም የሆነ ሰይጣን ነገር ራሱ ለክፏት በጣም እየተንሰቀሰቀችና ያሳለፈችውን ውጣ ውረድ ስትናገር ሰምቻት ነበረ ማለት ነው። እንግዲህ እህታችንም ደግሞ ሴት ልጅ ወልጃለሁ ነው የምትለው። በጣም ከባድ ነው። አንዳንዴ እንደው ምን እንደው ወላሂ ኒንጃ እንደው አንዳንዴ ወንዶችን ብሎ በጥቅሉ መናገሩ እኔ ከባድ ነው። በጣም ደግ ወንዶች፣ በጣም የዋሆች፣ በጣም አስተዋዮች፣ በጣም የሰው ህመም የሚሰማቸው ወንዶች አሉ። ገባችሁ? ግን እንደዚህ አይነት አረመኔ ሰዎች እኔ እንጃ ምን እንደምል ከባድ ነው። እንጃ ሸይጣን የሚጋልባቸው ማለት ነው። ሸይጣን ነው የሚጋልባቸው። መቼም የሰው ልጅ አቅሉ ጋር ሆኖ እንደዚህ አይነት ነገር አያደርግም። ግን እህቶቼ አላህ ስብሃነ ወተዓላ ይጠብቃችሁ ከእንደዚህ አይነት ነገር። ካላህ በታች ደግሞ ራሳችሁንም ጠብቁ፣ ራሳችሁን ጠብቁ ነው የምለው። ሌላ ምንም ማለት አልፈልግም። እኔ እንጃ አይድረስ ነው። አንዳንዴ የሰው ልጅ የሚፈርደው በፍርዱ ጫማ ውስጥ ያለና የደረሰበት ሰው ነው እንጂ ዳር ላይ ላለን ለተመልካቾች፣ ለተናጋሪዎች ፍርድ ለመስጠትም ቀላል ነው። ያው ዞሮ ዞሮ ምንም ብትታገሉ ምንም የሆነ ነገር እንትን ብትሉም ሴት ናችሁ፣ ከሴትነታችሁ አታልፉም። ምን ጠንካራ ብትሆኑ ማለት ነው። እኔ እንጃ ከአንድ ብርቱ ሁለት መድኃኒት የሚባል ነገር አለ። ወንድ ልጅ ያው ወንድ ነው። እንኳን ሸይጣን እየጋለባቸው እንደዚህ አይነት ነገር እንትን ብሎ ማለት ነው። እና እጅግ ያማል። የሰው ልጅ ያለመው ያሰበው ሳይሳካ በመካከል እንደዚህ ሆኖ ባረመኔዎች ሲቀጭና እንትን ሲል ከባድ ነው። እንደገና ደግሞ እንደ እህቶቼ እንደ ስደት መታችሁ እንደ ፍቅረኛ መጋኛ መጣኛ ማድሪኤሽ ምናምን አትበሉ። ወላሂ ለሁሉም ቦታ አለው፣ ለሁሉም ጊዜ አለው። የመጣችሁበትን አላማና አላማ ብቻ አሳኩ። ይሄ ሁሉም ይደርሳል። አላህ የፈቀደና አላህ የወደደ ጊዜ የምን ፍቅረኛ የምን ቅጥረኛ የምን ምናምን የምን ምናምን ነው። ለእናንተ ያለው እንጀራ ይሻግታል እንጂ ማንም አይበላውም። ማንም ከእናንተ ውጭ ማንም የሚበላው የለም። ስለዚህ የመጣችሁበትን አላማችሁን ከስኬትና ከግብ ለማድረስ ታትሩ ነው የምለው ውዶቼ። በዚሁ እሰናበታችኋለሁ። ወዳችሁ ፈቅዳችሁ ለምትከታተሉ እጅጉን አድርጌ እያመሰገንኩ በሌላ ፕሮግራም በሌላ ቪዲዮ እስከምንገናኝ ድረስ ለጊዜው የነበረኝ ይሄ የነበረ፣ በዚሁ እሰናበታችኋለሁ። መልካም ጊዜ። አላህ ሱብሃነሁ ወተዓላ በሰላም ከእናታችን ጎጆ እንደወጣን በሰላም ወደ እናታችን ጎጆ ይመልሰን። ከእንደዚህ አይነት ደዩስና አረመኔ ሰዎችም ይሰውረን ነው ምለው። መልካም ጊዜ።
እወዳችኋለሁ። Subscribe እያደረጋችሁ አበረታቱኝ። ደክሞኛል አቦ እንደው እስኪ ደገፍ አድርጉኝ። አይከፈልበትም እኮ የሰው ደስታ የሚያስደስታችሁ subscribe እያደረጋችሁ አበረታቱኝ፣ አሳድጉኝ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ